እኛ እኮ prank መሆኑን ተረድተናል፣ አውቀናል። ከብዶና ነገሩ ከበደን እንጂ prank መሆኑ አይኖ ደጋግሞ ነግሮናል ብሩኬ። ነገር ግን የሀይሚዬ መከፋት በተለይ ደግሞ ዛሬ ማልቀሷ በጣም አሞኛል። በእኔ በኩል በእውነት አላቅም ለምን እንደሆነ እኔ ራሴ በጣም ከፍቶኛል። ከፍቶኛል ማለት አልችልም። አላቅም ለምን አላቅም። ለምንድን ነው ሀይሚን እንደዚህ እምሳሳላት? ለምንድን ነው እኔ ምን እጠቅማታለሁ? ማለቴ እኔ ምን አደርግላታለሁኝ? ምን የምጠቅማት ነገር አለ? እኔ ለምንድን ነው እንደዚህ ልቤ ውስጥ የገባችሁ? ለምንስ ነው እምሳሳላት? እግዚአብሔርን ውዶች አላቅም ለምን እንደሆነ ማለት ነው። ዝም ዝም ብዬ እሳሳላታለሁኝ እንዴ። እኔ እኮ ብዙ የሚያስጨንቀኝ የግሌ ችግር አለ፣ ብዙ የሚያስከፋኝ የግሌ ችግር አለ። ግን ለምን እንደሆነ አላቅም። በቃ እሳሳላታለሁኝ። አይደለም እንደዛ አልቅሳ ይቅርና ተከፍታ ማየት አልፈልግም። እኔ በቃ ይከብደኛል ለእኔ አላቅም ለምን እንደሆነ እንዴ። ምንም እኮ የምጠቅማት ሰው አይደለሁም። እኔ እኮ አንድ ተራ ሰው ነኝ። ግን ለምን እንደሆነ አላቅም። በቃ ሳሳለሁኝ። እሷ ስትከፋ ማየት ይከብደኛል። አውቃለሁኝ ብሩኬ እንደሚበቀላት ደጋግሞ ነግሮናል። እናውቃለን፣ ሰምተናል፣ ተረድተናል። ዛሬ ላይ prank ም እንደሆነ ማለት ነው። ብሩኬም በእሷ ላይ ምንም አይነት ስህተቶችን እንደማይሰራ፣ ምንም እንደማይጎዳት አይደለም እሷን ማንኛውንም ሴት እንደማይጎዳ እናውቃለን። ሁልጊዜም ከልቡ እኔ እኮ የእናቴ ልጅ ነኝ ይላል፣ ይናገራል። ነገር ግን ሀይሚዬ ቶሎ ትከፋለች፣ ቶሎ ትጨነቃለች። በጣም የምትጨናነቅ ልጅ ናት። የእሷ መጨነቅ ለእኔ አላቅም ከበደኝ። የእናንተን ስሜት ባላቅም ለእኔ ከብዶኛል ከሚባለው በላይ እንጂ prank ያለ ነው። ብሩኬም ደግሞ አውቃለሁኝ ሀይሚዬ እንደማይጎዳት አውቃለሁኝ እንደማያስከፋት አውቃለሁ ከእሷ ውጪ በእሱ ህይወት ውስጥ ማንኛውም ሴት እንደሌለች ጠንቅቄ ማለት ነው። ነገር ግን ሀይሚዬ አታውቅማ prank መሆኑን። ሀይሚዬ የተረዳችው ሌላ ነገር ነው። ሀይሚዬ የተነገራትን ነው የተቃበለችው፣ ያመነችው፣ የነገራትን በቃ አይታችኋል። ፊቷ ዛሬ ተቀይሯል እኮ የሆነ ጭር ብሏል ፊቷ አይታችኋል። በጣም ውስጧ እንደተሰበረ ነው ፊቷ የሚናገረው። በጣም ስብር ብላል፣ የሆነ ቅስሟ ስብር ብሏል። አላቅም ምን እንደምላችሁ በቃ እኔ ምን ማለት እኔ በቃ አሁን አንድና አንድ የእኔ ልቤ ውስጥ ያለው የሀይሚ መከፋት ነው፣ ሌላው ነገር አይደለም። በሌላው ነገር እኔ እርግጠኛ ነኝ ብሩኬና ሀይሚ መቼም እንደማይለያዩ። ነገር ግን ሀይሚ prank መሆኑን ባለመረዳቷ ባለማወቋ በመሀል ቤት ተጎዳች፣ በመሀል ቤት ተጨነቀች፣ በመሀል ቤት አዘነች፣ በመሀል ቤት ልቧ ተሰበረ። በቃ ያ ነው የኔ ጥያቄ የፈጠረብኝ እኔ ጋ። እና ውዶቼ ብሩኬን የምትሰድቡ ብሩኬን የምትናገሩ ሰዎች አቁሙ። እውነቴን ነው ማለት አትስደቡት፣ አትናገሩት። አቃለውኝ ስሜታዊ ያደርጋል፣ አቃለው ያናድዳል፣ አቃለው ያበሳጫል። ነገር ግን አትሳደቡ። ዩቲዩብ ላይ ምናምን አንዳንድ ቦታ ላይ ስላዩ ነው። አንቸኩል ለወቀሳ፣ አንቸኩል ለስድብ። እውነት ያው በኋላ መተዛዘቢያ ይሆናል። አጉል ቃላት ከባድ ነው። እውነት የምትወዷቸው ከሆነ አትስደቡት። ስድብ አያስፈልግም። በትዕግስት መጠበቅ ነው ያለውን ነገር እስከ መጨረሻ። ምንም እንኳን ሀይሚ ብትሰበር፣ ምንም እንኳን ሀይሚ ብትጎዳ፣ በቃ ያለውን ነገር በትዕግስት ከመጨረሻ ከመጠበቅ ውጭ ምንም ማድረግ አይቻልም። ደግሞ ስራ ነው ይስሩበት። ስራም ቢሆን ግን ሀይሚዬ መጎዳቷ ብቻ ነው እኔ ያሳሰበኝ እንጂ ሌላው ነገር አይደለም። ሁሉም ነገር ወደ ቦታ ይመለሳል። ሁሉም ነገር እንደሚስተካከል ተስፋ አለኝ። ተስፋ መቼም አልቆርጥም በእነሱ መቼም ቢሆን ማለት ነው። መቼም ቢሆን የእነሱ መጨረሻ ፈጣሪ ያሳየኝ። እውነት በቃ ሁሌም የምለምነው እሱን ነው።
እና የሆነች እህት የሚሆነ ጊዜ comment ላይ ምናለች? የብሩኬና ሀይሚ መጨረሻ ላይ ፈጣሪ የሆነ ነገር እንዳልሆነ አለች። እና እውነትሽን ነው። ሁላችንም ጋር ያለ ነው ያ ስሜት፣ ሁላችንም የምንለው ነው። እግዚአብሔርን እኔ ከሚባለው በላይ ከፍቶኛል። ማለት ለምን እንደሆነ ራሱ አላቅም፣ ጥያቄ ፈጥሮብኛል። ማለት እኔ እኮ ሀይሚን የምጠቅማት ሰው ሆኜ አይደለሁኝም፣ ግን አላቅም። ምን ታረጉታላችሁ? አንዳንድ ጊዜ እንደዚህ ነው፣ ሳታስቡት ሰውን መውደድ